ድንጋይ ስታነሺ
ምንድን ነው
ድንጋይ ስታነሺ ቤት ልታባሪያት። አዎ ጎበዝ ነሻ፣ ይገባሻል።
አዎ። አይ አይ አይ፣ ዛሬ አከበርከኝ። ሰው ፊት ነኝ ብለህ ነው መቼም አይደል እንጂ አንተ አሁን
እኔ በዚህ ቀልድ አውቃለሁ እንዴ? ስሙ ግን ተጽዕኖ የሚያደርግበት ነው ይመስለኝ።
ወለዳችሁት ይሄን አመፀኛ ሰው ድጋሚ እኔ እኮ እንትን እኮ በመሀል እኮ ስታለሁ አልሰማህም እንዴ?
ሲያድግ ራሱ የሚገለኝ ነው ይመስለኝ ልጁ። እዛ ላይም ብለሽ ስታለቃቅሽ ታላቅ ወንድምሽን ያዙ ይልቀቁኝ እያልሽ ነበረ ድሮም። አይምሮሽ ትንሽ ልክ አልነበረም። ጭራሽ እሱ ላይ ወደቅሽ።
ተገላገልኩ።
ዳንሽ ስንል ደግሞ ጭራሽ እብደቱ ተመችቶሽ ማስመሰል ጀመርሽ። አያሻል ያየልሽ ሁሉም አትንኩብኝ የሚል character የጽዮን ብቻ ነው። አንቺና ኤፉ ደግሞ ታወራላችሁ እንዴ ሚስጥር እየደበቃችሁ ቤት በኩል ሰው ይድረስላችሁ። እድሉን እንኳን አትሰጡም ሰው እንዲደርስላችሁ እኮ። አንተ በደበቃችሁት እኔን አሰድቡ።
ቤንጃሚን ወግቼው አልነበር ይሄ ልጅ እስካሁን አልሞተም ወይ? ቢኒዬ እንዴት ነህ?
የታል? ና ግባ በይው፣ ና ግባ በይው።
ነው እንዴ የምትለኝ?
እና ሄድኩኝ እንደ
ጨልዬ ዳጥኩኝ እኮ።
ሄዳ ነበር እንደ
ቤንጃ የለም እንዴ? ቤንጃ መጥቶ ነበር እኮ።
ወንድምሽ ነበር ወይ እንትን አለኝ እኮ።
እንዴት ነሽ?
ቤንጃ live ግባ፣ live live ግባ ቤንጃ ከሰማኝ።
ወይ ያለሽ አለሁልሽ።
እንዴት ይለቅ።
ጨረቃዬ የለችም እኮ።
ልጄ ያፌት ተኝቷል።
ዛሬ አልከፋችሁም? የሆነ እንትን አልተሰማችሁም ስሜት?
ማንን ነው?
ዛሬ እናንተን ሁላችሁ።
እንዴ? እኔማ በጣም እኮ ተፈጸመ ሲል ደበረኝ አልኩሽ እንደ አዲስ።
አዴ።
አህለ ወሰአለ አህለ ወሰአለን። ቁጭ በሉ ቁጭ በሉ፣ አትነሱ።
ኧረ እንነሳለን እንዴ!
ቁጭ በሉ። ኧረ አይገባም አይገባም።
ይሁዳ።
እናንተን የመሳሰል ሰዎችማ አስነስቼ በምን አቅሜ
ይሁዳ ትክክለኛ
አላችሁ ወይ?
አንተ ወንድሜን እንደዚህ ጉድ ትሰራዋለህ?
ይሄ ልጅ ማን ነበር?
እኔን ነው brother።
አስታ አሁን
በዚህ ደረጃ ነው ክህደቱ።
ወይኔ እረፍት ተሰጥቶት ነው እንዴ?
ተናደደ ታውቂያለሽ፣ ሲሆን ስላላገኘኝ። አዎ ባለ ልጅ ሆንኩኝ እኮ በቃ። ያፌትን ወለድን፣ ያፌትን ከነቃጭሉ መሀን አይደለም ይሄኛው። መገረፊያ ሰዓት ደርሶ ከሆነ ብዬ እኮ ነው ዝም ያልኩሽ። ሲኦል እየገረፈሽ ከሆነ ብዬ ነው ጋኔል።
ኧረ
ለኃጢአት ክፍያ ነው፣ ለክህደቱ ነው።
አይ ደብሮኛል። አቦ ይሄ ፊቱ ግን ደብሮኛል። ቢቀይረው አሪፍ ነበር። የሆነ በማስክ ከያፌት ጋር ልንገናኝ ብለን የመጀመሪያ ማለት አላቆም ያው አልተጻፈም እና ያው expect maybe እንዳናረገው መሰለኝ እና የተፈለገው። እኔ ግን real ደንግጫለሁ። በቃ የሆነ እኔ ማረገው አይነት ነገር ነው የተሰማኝ ማለት ነው በሰዓቱ።
እንዴ ስማ፣ እኔ ሳነበው የምር የደነገጥኩት ጌታ የምር የደነገጥኩት።
ሁላችንም በጣም ነው የደነገጥነው። እኔ ግን ትንሽ ጠርጥሬ ነበረ የሆነ ነገሩ ጥፍ እንደሚል ትንሽ እኔ ጠርጥሬ ነበር።
ነው። እሺ comment።
By the way የቢኒ የመጨረሻው ሲወጋኝ ያለው ስሜት፣ የሰራው ስሜት ማለት ነው real ስሜት ነው። በቃ የምር ጓደኛውን እየከዳ አይነት ስሜት ነው የተሰማው። በጣም ደብሮት ነበረ የምር ሲሰራው ያን ስሜት ማለት ነው። በጣም የሚያምር ስሜት by the way።
የሚገርማችሁ ማለት ነው maybe ከሮብ ወይ ሐሙስ አርብ ምናምን ያን ጊዜ ማለት ነው real እኔ እንትን feel አድርጌዋለሁ character ኡን። እና እንዴት ነው አንዳንዴ ሰላም ባለበት ረባሽ ሆነ ስትገኝ እና አንተነህ ምናምን ወይም ደግሞ አንተነህ ጥፋተኛው አይነት ስሜት የሚነግሩ ሰዎች እንዳሉ አይነት ስሜት ከ character ወጥቼ ማለት ነው እኔ ራሴ ያሬድን ሆኜ ማለት ነው የቢንያምን feeling እንትን እለው ነበረ ማለት በቃ ደብሮኝ ነበር። Almost 2 ቀን maybe ሐሙስና አርብን ደብሮኝ ነበር። በቃ real ለማስመሰል ያው አልቻልኩም እንጂ
እያወራን ስለሆነ ነው ከነሱ ጋር ምን አላችሁ?
አዎ ማለት በጣም ከባድ ስሜት ነበር። የመጨረሻዎቹ ክፍሎች ስሜታችን በጣም ተገለባብጦ ነበረ።
በዚህ በኩል አልቆ መለያየቱ አለ፣ በዚህ በኩል ያልጠበቅነው ነው የተጻፈው ምናምን script ኡ ላይ። በቃ እኛ ራሱ ያልጠበቅነው ነገር ነው happen የሚያደርገው ምናምን እና
ውይ በጣም።
በጣም በጣም ከባድ ነበር ለቢኒ በተለይ በጣም ከባድ ነው።
ያው በሌላ ስራ
እኔ ከሚገርመው ማለት ነው በያ እኔ ሐሙስና አርብን ማለት ነው feel አድርጌዋለሁ። በቃ የሆነ ብቸኝነት ማለት ብቻዬን እንደሆንኩ feel አረግኩት ታውቃለህ። እና character ኡ የሆነ character ኡ depend አድርጎ ማለት ነው እንዴ ይሄ ስራ አይደል እንዴ ምናምን በቃ እስክል ድረስ maybe ባውቀው ኖሮ ችግር አልነበረውም መጀመሪያ ማለት ነው። እና ግን just ያው ሁላችንም surprise የሆንበት ስራ ስለሆነ።
ፓፒ ሰላም ፈልጋ እየፈራች
አዎ፣ by the way ቅድም ስነግራቸው ነበረ እንትን ለተመልካቾቻችን እና ለቤተሰቦች ስነግራቸው ነበር። እኛ የምር ማለት ነው ለምሳሌ እኔና ቢኒ ከተጣላ ላናወራ እንችላለን አብረን እየኖርን ማለት ስሜቱ እዛ ነው ማንጸባረቅ የምንጀምረው። ስንኖር ራሱ እንዘጋጋለን የሆነ
የማርያም ነው ስሟ። ስምሽን ተናገሪ።
የማርያምዬ።
ክፍሌ እየመጣ ብጥብጥ ነው የሚያደርገኝ። እግዚአብሔርን የምር።
በቃ ማለት ያ ነገር ይጋባብኛል። ልክ ያልከው ነገር ብዙ ጊዜ ማለት ከሆነ ሰው ጋር እንትን ስል normal እንትን እኔ by the way ኤፉን እኮ ማለት ነው ያፌትን ያገባች ሰዓት እንዲህ እያልኳት ነው ማልፈው።
አዎ የምር።
እንደዚህ እያዩዋት ነው ማልፈው ገና ማለት ነው። በቃ እንትኑ ስሜቱ በጣም ነው በቃ ስናነበው ሁላችንም ጋር የሆነ ስሜት ካለ ቀድሞ ነው በቃ እኛ ጋር የሚያድረው።
ያንተ ደግሞ ትንሽ እንትን ይላል። አንተ ታስቸግረን ነበር። የምር የምር ያስቸግረናል እሱ።
አይ ቢኒም by the way
ካነበበ በኋላ፣ አይ አንተ script ኡን ካነበብከው በኋላ ሲጀመር ትቀየርብናለህ። ከዛ ነው የምትጀምረው።
እንትን ይለኛል ቢኒም by the way ማለት ነው እንደኔ ስለማያወጣው ነው ቢኒ ክፍሉ እኔ አሁን የመጨረሻው ክፍል ሲለቀቅ አስታውሳለሁ በስነ ስርዓት። አሁን የመጨረሻዎቹ ክፍሎች የተለቀቁ ሰዓት ከክፍሉ አይወጣም። ቤንጃ ስለው እባክሽ ተኝቼ እኮ ነው ምናምን ነው የሚለኝ። ማለት ላይዘጋሽ ይችላል፣ ግን በቃ ጥጉን ይይዛል። ብቸኛ ለመሆን ይሞክራል።
እየሰራን ማለት ነው እዛ ቤት እዛ እየሰራን እየተቀረጸ ማለት ነው። ዞር ብለህ የምታይ part ለነ ያፌት ነግሬያቸዋለሁ፣ አላስችል ብሎኝ ማለት ነው።
አዎ እኔ
እና እኔ ደግሞ maybe ያንቺ close መሰለኝ የተሰራ። አዎ ለዛ ነው እናንተ ጨርሳችሁ ጽዬ መኪና ውስጥ ነበራችሁና የኔና የፓፒ close maybe መሰለኝ ብቻ I don't know እየተሰራ ኤፉ እርጉዝ እንደሆነች የምትነግረው part አለ ማለት ነው። ያ part ላይ ዞር ብሎ እንደዚህ ያየኛል ማለት ነው። በቃ እኔ አልቻልኩም። Because በቃ አንደኛ character ኡ እንደሚክደው ነው የሚታወቀው እዛ ጋር። ሲጀመርም ካወቅኩት ጀምሮ character ኡ ደግሞ እንደሚከዳው እንዳወቅኩት ጀምሮ ደግሞ የሆነ ብቸኝነት ስሜት ብቻ እየተሰማኝ ነበር ያን ሰሞን ማለት ነው። እና አልቻልኩ፣ ሳየው አልቻልኩ። በቃ የሆነ እንዴት ነው የሆነ እኔ እንጃ ስሜቱን እንደዚህ ለማለት ይከብዳል፣ ግን የሆነ ነገርኳቸው።
እሱ scene እኮ እሱ part ላይ ቤንጃ two shot ይወሰድ ብለን ነበር ትዝ ካለ እቺ
ፊትክ በጣም ነበር የሚያሳዝነው።
Two shot እንዲሆን አይቼዋለሁ። By the way በደንብ ነው የጠበቅኩት። እሱን part ላይ አልታየም፣ አልገባም። Reaction ላይ ነበረ አይተዋላ። ጠብቄው ነበረ እና reaction ላይ ነበር የነ የአፉ reaction ላይ ነበረ የነበረው። እሱ two shot ቢገባ by the way ማለት ነው በጣም ቀድመህ message ነበር የምታስተላልፈው። በቃ ማለት እኔ ዞሬ ሳይህ እኮ የዛኔ ራሱ ማለት ነው እየሰራን ዞሬ ሳይህ ፊት ላይ ያየው ስሜት ማለት ነው በጣም በቃ አለ አይደል ተጎድተሃል። ደግሞ ከኔ ጋር match ያደረገ ስሜት ነበር የሚመስለው። የበለጠ ደግሞ surprise ያደረገው ነበር ውጉን ሳይ አንተም ዞር ብላ አይተኝ ምናምን አይደል የምታቀረቅረው፣ የሆነ ስሜት አሳይተሽ የሚገርም ነበር። እሱ ስሜት two shot ቢሆን wow። አንተ እኔ already ተወግቻለሁ። ከምንም አይነት ስሜት ቢሰማኝ ህመሜን ነው እዛ ጋር feel ላደርግ የምችለው። ገብቶሻል? የቁስል የመወጋት ስሜት ነው feel ላደርግ የምችለው። እሱ ጋር ግን ሲገለኝ ያለው ስሜት በጣም painful ነው፣ በጣም ከባድ ነው እና ከታተሉ የእሱን ስሜት ነበር በቃ ራሱ ስሰራ።
ሊሆን ይችላል እና በያ ማለት ነው ያን ስራ አልነበረችም፣ ታች ነበረች እና
አዎ፣ እኔ አልነበርኩም። አዎ፣ ጨርሼ ወጥቼ ነው እኔ።
እኔ character ውስጥም ነኝ ከ character ውጭም ነኝ ነበርኩ። ግን ያው ዞሮ ዞሮ ስራ ስለሆነ መሰራት ስላለበት እንትን እንዳይል ልብስ እንዳይቆሽሽ እፈልጋለሁ። ከዛ ደግሞ የሆነ ነገር አምጥቼ አስቀምጥልሃለሁ ስትበረከክ ምናምን የኔ close እኮ አይደለም፣ አንቺ close ነው።
እኮ አዎ ነበር፣ ትዝ ይለኛል። አዎ፣ እሱን እኮ ነው የምልህ። አዎ።
እኮ አንተ ነህ ማን የገደለክ?
መጨረሻ ላይ የፖሊስ ድምፅ ተኩስ ምናምን አልሰሙም።
Almost መጨረሻ ላይ እነ ሂዊ ደርሰው ነው እንግዲህ እንደዚህ ሁለት character ኦችን የሰዋቸው ብለን እናስባለን። አዎ እንደዛ ነው።
ባዛኔ ማለት ነው ያስታወስከኝ ነገር በጣም nervous ሆነሽ ነበረ ማለት ፊልሙ ላይ ነው የምትገለኝ።